አቅም ግንባታ ስልጠናውን የሰጡት በኢትዮጵያ ቀይ መስቀል ማህበር በወላይታ ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት የበጎ ፈቃደኛ አባላት አስተባባሪ አቶ ሞገስ ከራቱ እንደገለጹት፣ በሰዎች ላይ የሚደርሱ ተፈጥሯዊና ሰው ሰራሽ አደጋዎችን በመከላከል ሰብአዊ አገልግሎትን ተደራሽ ለማድረግ ስልጠናው አቅም ይፈጥራል ብለዋል።
መጀመሪያ ሕክምና እርዳታ ጋር በተያያዘ በማህበረሰባችን ውስጥ በጣም ብዙ ሰዎች የሚሞቱት እነዚህን ግንዛቤ ከማጣት የተነሳ መሞት የሌለበት ሰዎች ይሞታሉ። ስለዚህ ይህንን ለመከላከል ታስቦ የመጀመሪያ ሕክምና እርዳታ፣ የስነ ልቦና ሕክምና እርዳታ እንዲሁም ተላላፊና ተላላፊ ያልሆኑ በሽታዎችን መከላከል ጤናን ማጎልበት በሚያስችል ዘዴ የተቀረጸ በኢትዮጵያ ቀይ መስቀል ማህበር እንዲሁም በዓለም አቀፍ ቀይ መስቀል ማህበር የተዘጋጀ ተግባር ተኮር የሆነ በማህበረሰቡ ውስጥ የሚሰራ ስራ ነው።
በኢትዮጵያ ቀይ መስቀል ማህበር በደቡብ ኦሞ ዞን የጂንካ ቀይ መስቀል ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ጥላሁን ብሻው ቀይ መስቀል ሰብአዊ ድርጅትና በጎ ፈቃደኞች ለማህበረሰቡ ሁለንተና አገልግሎት የሚሰጥ ማህበር መሆኑን ተናግረዋል።
ለማህበረሰቡ ቀይ መስቀል ከሚሰራቸው ስራዎች አንዱ በተለይ በወረርሽኝ ጊዜ፣ በአደጋ ጊዜ ሰዎችን መታደግ ነው። ስለዚህ የመጀመሪያ ሕክምና የሚሰጡትን ራሳቸውም አውቀው በመረጃ መሰረት አድርገው ሰዎችን ረድተው ወደ ጤና ጣቢያ እንዲመጡ ወይም ወደ ሕክምና ተቋም ሲሄዱ የሚያደርጉ በጎ ፈቃደኞች ናቸው። ቤት ለቤትም ዞሮ የሚሰሩ ናቸው። ቀይ መስቀል የተመሰረተው በበጎ ፍቃድ አገልግሎት መሆኑና በጎ ተግባር እንደሚሰራ፣ ለማህበረሰቡ እንደሚሰራ፣ ማህበረሰብ ውስጥ እድሜ ልክ እንዳለ እንዲያውቁ እንፈልጋለን። ማህበረሰቡ
ከስልጠናው ባገኙት ግንዛቤ በይበልጥ ለማህበረሰቡ አገልግሎት እንደሚሰጡና ከማህበሩ ጋር በቅርበት እንደሚሰሩ ሰልጣኞች ተናግረዋል።
ማህበረሰቡ ጋር ወርደን እንዴት ነው የምንሰራው፣ ከማህበረሰቡ ጋር እንዴት ነው የምንግባባው ብሎን ነገር አሁን ጥሩ ነገር አግኝቻለሁ። ከዚህ የበለጠ ወርጄ ለመስራት ነው አሁን ፍላጎቴም ያለኝ አላማ።
በጎ ፈቃደኛ ምንድን ነው የሚሰራው፣ ምንድን ነው ሚናው፣ ተግባሩት ምንድን ነው የሚለውን ነገር በዚህ ስልጠና ነው ያገኘሁት። አንድን ወገን መርዳት ለእኔ እርካታ ነው። ያ እርካታ ደግሞ እንደ ጥቅም ነው።
እንዴት ከቀይ መስቀል ጋር መስራት እንችላለን የሚለው ነገርንም መንገድ ስላገኘን ምን እንደሚሰራ፣ ምን እንደሚያደርግ እውቀት እንዲይዙ ዘንድ እኛም ከጎናቸው ሆነን የምንሰራ ይሆናል ማለት ነው።